ሰላም፣ እንዴት ናችሁ? ውድ የዚህ ቻናል ተከታታዮች፣ በዛሬው ዕለት እንግዲህ በርካታ ስፖርታዊ መረጃዎችን በተለይም ደግሞ ስለ ትልቁ ክለብ ስለ ሊቨርፑል ይዘን መተናል። እስከ ፕሮግራማችን መጠናቀቂያ ድረስ አብራችሁን ቆዩ። መሐመድ ሳላህ በፕሪሚየር ሊግ የመክፈቻ ጨዋታ ከማንኛውም ተጫዋች በላይ 9 ጎሎችን አስቆጥረዋል። ሳላ ታዲያ ከዚህ ቀደም ከቦርንማውዝ ጋር ባደረጋቸው 11 የሊግ ጨዋታዎች 11 ጎሎቹን ማስቆጠር ችሏል። በዘንድሮም የውድድር ዘመን እንግዲህ ድንቅ ብቃቱን ያሳየናል ተብሎም ይጠበቃል። ቤን ጃኮብ ስለ አዲሱ ፈራሚ ጆቫኒ ሊዮኒ እንዲህ ሲል ተናግረዋል። ጆቫኒ ሊዮኒ ዝውውር በ24 ሰዓታት ውስጥ ይጠናቀቃል፣ ዝውውሩም ነገ ይፋ ይሆናል ሲል ነው የተናገረው። ጆቫኒ ሊዮኒ ሐሙስ ወደ መርሲሳይዱ ይበራል። ሁሉም ሰነዶች ተፈራርመው ጨርሰዋል። ሊቨርፑሎች ለጆቫኒ ሊዮኒ ለሕክምና ምርመራው እንዲበር ፍቃድ እንደሰጡትም ፋብሪዚዮ ሮማኖ ነው ያሳወቀው። ጆቫኒ ሊዮኒ ለሕክምናና ኮንትራት ፊርማ ዛሬ በሊቨርፑል ይገኛል። ትናንት እንደተዘገበው ከሊቨርፑል ጋር 100% ውል ስለተጠናቀቀው ከወኪሉ ጋር እየተጓዘ እንደሆነም እንግዲህ አሳውቋል። ፓርማና ሊቨርፑል ታዲያ የሊዮኒን ትክክለኛ ዋጋ ስምምነት ለማግኘትና ስምምነቱን ለማግኘት እየሰሩ ሲሆን 31 ሚሊዮን ዩሮ እና 4 ሚሊዮን ዩሮ አጠቃላይ ለተጫዋቹ ዝውውር የሚከፍሉም ይሆናል። ሌላኛው መረጃ እንግዲህ አሌክሳንደር ኢዛክን የተመለከተ ነው። እንግዲህ ኒውካስትል ዩናይትድ አሌክሳንደር ኢዛክን ለመሸጥ ያስቀመጠው የዝውውር ሂሳብ 150 ሚሊዮን ፓውንድ መሆኑ ተገልጿል። አሁን እንጂ ኒውካስትል ዩናይትዶች የጠየቁት ከፍተኛ ይሁን እንጂ ኒውካስትል ዩናይትዶች የጠየቁት ከፍተኛ የዝውውር ሂሳብ ላይቀርብ ይችላል የሚል እምነት አላቸው። ሊቨርፑሎች በበኩሉ የመጀመሪያ ጥያቄውን ዝውውር እስከ 120 ሚሊዮን ፓውንድ ባለው ማጠናቀቅ እንደነበር ተዘግበዋል። ሊቨርፑሎች ሂደቱን በእርጋታ መያዛቸው ሲነገር ኒውካስትል ዩናይትድ እና አሌክሳንደር ኢሳክ መካከል መግባት እንደማይፈልጉ ተገልጿል። የሊቨርፑል አቋም አሁንም እንዳልተቀየረና ከዝውውሩ ለመውጣት ምንም ያሳዩት ምልክት እንደሌለም ታውቋል። ተጫዋቹም ቢሆኑ ወደ ሊቨርፑል መምጣት ይፈልጋል። ሊቨርፑሎችም ቢሆኑ በተጫዋቹ ላይ ከፍተኛ ፍላጎት እንዳላቸው ነው እየተገለጸ የሚገኘው። ተጫዋቹን የግላቸው ለማድረግም የተቻላቸውን ሁሉ እንደሚያደርጉ ነው የተገለጸው። ታማኙ የዘ አትሌቲክስ ጸሐፊ ዴቪድ ኦርንስተይንም ስለ ኢዛክ ዝውውር እንዲህ ሲል ነው የተናገረው። የአሌክሳንደር ኢዛክ አመለካከት ትልቅ ተጽዕኖ አለው። እሱ እንደገና ለኒውካስል መጫወት አላሰበም፣ በክለቡ ያለው ስራ እንደተጠናቀቀ ይቆጥረዋል ሲል ተናግሯል። ምንም እንኳን ስምምነት ባይደረግና አሁንም በኒውካስትል ውስጥ ቢሆንም እሱ ወደ መጀመሪያው ቡድን መዋቅር ምንም ፍላጎት እንደሌለው ተነግሯል። ሊቨርፑል የ110 ሚሊዮን ፓውንድ ጥያቄ እንዳቀረበው ሁላችንም እናውቃለን። ለሊቨርፑል የተሰጠ ማበረታቻ ካለ መጥተው ስምምነት ለመጨረስ እንደሚሞክሩ ግልጽ ነው። ኒውካስትል ተቀባይነት አለው ብለው የሚያስቡትን ዋጋ ይጠይቃሉና በቂ ነው ብለው የሚሰማቸውን አንድ ወይም ብዙ ምትክ ያስፈልጋቸዋል። የመጨረሻውን ውጤት አናውቅም። ነገር ግን አሁንም ሊቨርፑል የሚያደርገውን ጉዞ ሊከሰት እንደሚችል ግልጽ ነው። አሌክሳንደር ኢዛክም የሚፈልገው ይህን ነው ሲል ነው የተናገረው። ዴቪድ ኦርንስታይን ስለ ማርክ ጉሂም እንዲህ ሲል ተናግሯል። ማርክ ጉሂም ፍላጎት እንዳለው ግልጽ ነው። ሊቨርፑል ስምምነት ሊያደርግ ይችል እንደሆነ በማጣራት በፓላስ እና በሊቨርፑል መካከል ንግግሮች ተካሂደዋል። እኔ እንደማስበው አንዳንድ ዘገባዎች ከእውነት የቀደሙ ይመስለኛል። ምክንያቱም ማርክ ጉሂ በእጁ ላይ ትልቅ ውሳኔ ያለው በኮንትራት መጨረሻ ዓመት ውስጥ ገብቷልና የዓለም ዋንጫ ዓመት ነው። ለመጨረሻ 12 ወራት የመቆየት መብት አለው። የመጨረሻውን ውጤት እንደሚወሰን አናውቅም ሲል ተናግሯል። ሊቨርፑሎች የክሪስታል ፓላሱን ተከላካይ ማርክ ጉሂን ለማስፈረም ንግግር ማድረጋቸውን ቀጥለዋልና እንግሊዛዊ international ን ለማስፈረም ተመራጭም እንደሆኑ ታውቋል። ጥያቄው አሁን በክፍያ መደራደር ይችሉ እንደሆነ ወይም በሚቀጥለው ክረምት እንደ ነፃ ወኪል እሱን ለማስፈረም መጠየቅ ይችላሉ የሚለው እንደሆነም ታውቋል። አርኔ ስሎት ስለ ጀርሚ ፍሪምፖንግ እንዲህ ሲሉ ተናግሯል። ጀርሚ ፍሪምፖንግ ኮነር በእኔ አስተያየት ተመሳሳይ አይነት ናቸው። ምንም እንኳ ጀርሚ ፍሪምፖንግ ምናልባት ቪዋን የተሻለ ቢሆንም ሁለቱም ለመሐመድ ሳላ አስተዋጽኦ ያደርጋሉ። ይህ ደግሞ ሌሎች ቡድኖች ከባድ ያደርግባቸዋል ሲሉ ተናግረዋል። አርኔ ስሎት አክለውም ክለቦቹ በስምምነት ተስማምተዋል፣ ነገር ግን እስካሁን ለኛ አልፈረመም። ለእኛ ፊርማ ባቀረበበት ቅጽበት የበለጠ በዝርዝር እናገራለሁ ሲሉ አርኔ ስሎት አዲሱ ፈራሚ ለመሆን ስለተቃረበው ተጫዋች ጆቫኒ እንዲህ ሲሉ ተናግረዋል። በዛሬው ዕለት የወጡ ስፖርታዊ መረጃዎች ሊቨርፑልን የተመለከቱ ይህን ይመስላሉ። በአዳዲስ ስፖርታዊ መረጃዎች እስክንገናኝ ድረስ መልካም ሁሉ ተመኘሁ።